ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ቢግ ሀበሻ ነኝ። ትናንትና ስለ Hamster Kombat በሰራሁላችሁ ቪዲዮ ላይ snapshot ስለወሰዱ calculate የተደረገ ነው ብዬ ነግሬያችሁ ነበረ። So በዛሬው ዕለት result ኣችሁ ወጥቷል። ያ ማለት የምታገኙት ትክክለኛ የ Hamster Kombat token ኣችሁን ገብታችሁ ማየት ትችላላችሁ። So airdrop የሚለውን ከነካችሁ በኋላ እዚህ ጋር result ኣችሁን ታገኛላችሁ። Total Hamster ብሎ 7486 ሰጥቶኛል። Claimed 0፣ next unlock 879፣ unclaimed ደግሞ 6606። ይሄ ምን ማለት እንደሆነ ነግራችኋለሁ። Passive income 897 ነው የሰጠኝ። የነበረኝ profit per hour ወደ 4 ሚሊዮን አካባቢ ነበረ። So ይሄን ያክል ሰጥቶኛል። Earn tasks፣ actually task ኦችን አላይም ነበረ፣ ቪዲዮዎች ምናምን ጊዜ እያየሁ አልነበረም። So 0.007 ሰጥቶኛል። በጣም ብዙ ሪፈራል ስለነበረኝ በሪፈራል 6042 ሰጥቶኛል። ሌላኛው achievement ብሎ 456፣ keys ብሎ ደግሞ 89፣ key ደግሞ ወደ 27 ምናምን key ነበር። Officially እንደተናገሩት ትልቁን ዋጋ ይይዛል ብለው የነበሩት passive income ወይም ደግሞ profit per hour ነው። ግን actually profit per hour አይደለም ትልቁን የያዘው፣ ሪፈራል ነው። So ያሳዝናል። Actually እኔ ብዙ ሪፈራል ስለነበረኝ ይሄን ያክል አግኝቻለሁ። እኔ personal አልተጎዳሁም። ግን ብዙ ሰው በጣም profit per hour ለማሳደግ key በመሰብሰብ በጣም ብዙ የለፋ ሰው እንደዚህ ትንሽ ነገር ማግኘቱ it's kind of fair አይደለም። Personally fair አይደለም። ለእኛ ለ content creator ኦች ወይም ለ influencer ኦች ብዙ አንጎዳም። ምክንያቱም ብዙ tap tap ባናረግም በሪፈራል እናገኘዋለን። ግን normal ሰው፣ ሲሰራ የነበር normal ሰው ይሄን ያክል ለፍቶ እንደዚህ ማግኘቱ እንደ ሰውኛ fair ነው ብዬ አላስብም። So እዚህ ጋር እንደምታዩት ትልቁን ዋጋ የሰጡት ለሪፈራል ነው። በነገራችን ላይ አንድ ማስተዋል ያለባችሁ ነገር ሪፈራል በማንኛውም airdrop ላይ ትልቅ ዋጋ ነበረው። ምክንያቱም እነሱ የሚያስቡት እንዴት ነው? አንድ ሰው ብዙ refer አደረገ ማለት ብዙ ገቢ ያሰበሰበ፣ ብዙ ሰው አመጣ ማለት ነው። ያ ደግሞ በራሱ ሰው ማምጣት ገንዘብ ስለሆነ Catizen ን ጨምሮ ሌሎች airdrop ኦችም ትልቅ ዋጋ ሲሰጡት የነበረው ሪፈራል። ስለዚህ ከዚህ በኋላ የሚመጡ airdrop ኦችም referral ን focus አድርጋችሁ ብትሰሩ እመክራችኋለሁ። ሌላኛው እዚህ ጋር የምነግራችሁ ነገር next unlock እና unclaimed የሚሉ ነገሮች አሉ። ሁለቱን ስትደምሯቸው total Hamster ኡን ታገኛላችሁ። So list በሚደረግበት ቀን ሁሉንም የ Hamster token ኣችሁን withdraw አድርጋችሁ መሸጥ አትችሉም። መሸጥ የምትችሉት 88% ኡን ነው። እዚህ ጋር unclaimed የሚለው 6606ቱን ወይም 88% ኡን አካባቢ ነው መሸጥ የምትችሉት። ሌላኛው 12% ኡ አካባቢ ደግሞ ቀስ ብሎ ነው ማውጣት የምትችሉት። እንደዚህ ያደረጉበት ምክንያት በጣም ብዙ ሰው ሁሉንም token ኡን ሸጦ ዋጋው እንዳይቀንስ አስበው ይመስለኛል። So list ከተደረገ በኋላ connect ባደረጋችሁት exchange ይሄ unclaimed የሚለው መጠን ይገባላችኋል ማለት ነው። የ airdrop መጠን በጣም ዝቅተኛ ስለሆነ ልክ እንደ Catizen ሁሉ ምናልባት ዋጋው ሊጨምር ይችላል። ሌላኛው ደግሞ እዚህ ጋር withdrawal የሚለውን click አድርጋችሁ ስታዩ የቀረው እናንተ connect ያደረጋችሁበት exchange እና EBI exchange እንዲሁም direct claim exchange ናቸው። EBI exchange እንዴት እንደሆነ፣ ምን ማለት እንደሆነ ከዚህ በፊት በነበረው ቪዲዮ አሳይቻችኋለሁ። እዛ ጋር ገብታችሁ ማየት ትችላላችሁ። Maybe እስካሁን connect ያላደረጋችሁ ካላችሁ። ሌላኛው direct claim የሚለው ደግሞ Tonkeeper ወይም ደግሞ ከ TON Space ጋር directly ወደ blockchain ኑ የምትልኩበት መንገድ ነው። ከዛ በኋላ ወደ ሌሎች ኤክስቼንጆች ልካችሁ መሸጥ ትችላላችሁ ማለት ነው። ከዚህ በፊት በነበረው airdrop ኦች በተደጋጋሚ እንዳየነው ወደ on-chain deposit የምታደርጉት ያው list ከተደረገ በኋላ ነው። So የዛሬው ቪዲዮ ይሄን ይመስል ነበር። List ከተደረገ በኋላ ደግሞ ያሉትን ነገሮች አዳዲስ information አዲስ ቪዲዮ እሰራላችኋለሁ። ቪዲዮ like ማድረጋችሁ እንዳትረሱ። ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። አዳዲስ ቤተሰቦች የሆናችሁ ደግሞ subscribe ማድረጋችሁ እንዳትረሱ። ይመቻችሁ።